ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች፣ ሰላማችሁ በያላችሁበት ይብዛልኝ። ሰላም ለእናንተ ይሁን፣ ሰላም ለአገራችን፣ ሰላም ለሁሉም ዓለም እመኛለሁ። ሁሌም እንደምመኘው ምኞቴ ነው ማለት ነው። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን ደህና ነኝ። እንግዲህ በአዲስ ቪዲዮ ተከስቻለሁ። ለምታበረታቱኝ፣ share ለምታረጉልኝ፣ like ለምታረጉልኝ እግዚአብሔር ያክብርልኝ። Subscribe የምታረጉልኝ እግዚአብሔር ያክብርልኝ። እጅግ በጣም እጅግ በጣም አመሰግናለሁ ማለት ነው። የእውነት ነው ምላችሁ፣ አመሰግናለሁ ብቻ ነው። ሌላ ምንም ምላችሁ ነገር የለም ማለት ነው። እና ክብሩን እንግዲህ እግዚአብሔርም ይውሰደው። ይህ ሁሉ እሱ ነው ምክንያቱ ማለት ነው። ዛሬ የመጣሁት በአንድ ነገር ነው። እናንተም ትምህርት እንድትወስዱና እኔም ምን ያህል ትምህርት ወስጃለሁ ማለት ነው። አንድ ነገር ልነግራችሁ ነው የመጣሁት። ቤይሩት ላይ አንድ እህታችን ከትላንት ወዲያ አተናታል። የስደት ጓደኛችን ማለት ነው። ያው አዘንተኛም አልመስልም፣ ግን አዘንተኛ ማለት ጥቁር በለበሰ ወይም ደግሞ ጥቁር በጥቁር ባረገ አይደለም። አንድ ሰው በልቡ ከወደድከው ከልብክ መቼም አይወጣም ማለት ነው። ብቻ ነፍሷን ይማርልኝ ነው ምለው። እኔ ምንም ምለው ነገር የለም። ለመላው ለቤተሰቦቿ መጽናናትን እመኛለሁ። እኔ ወይ ለዩቱብ ብዬ አይደለም፣ ወይ ዩቱቤን ላሳድግ ብዬ አይደለም ሚዲያ ላይ ያመጣሁት ማለት ነው። ግን ትምህርት እንድንወስድበት ነው። እናንተም እኔም ትምህርት እንድንወስድበት ነው ላመጣው የቻልኩትኝ ማለት ነው። እና ለዛ ነው እንግዲህ አንድ እህታችን ያው አተናታል። አንዴ ሞታለች። የሞተ ተጎዳ ነው። ግን ምን አለ መሰላችሁ፣ ያቺ ልጅ ምክንያቷ የሞተችበት ምክንያት አንዱ በሰው እጅ ነው ይባላል፣ አንዱ የሆነ ነገር ነው፣ አንዱ የሆነ ነገር ነው። ብዙ ነገሮችን የሚያወሩ ልጆች አሉ ማለት ነው። ግን የኔ ጓደኛ ከእሷ ጋር የምትኖር ጓደኛ አለች። ሁሉም ነገር ሚስጥሯን፣ ሁሉም ነገር ታውቃለች ማለት ነው። እኔ አውርቻት ነበረ። እኔ እሷ ያለችበትና እኔ የምሰራበት ቦታ የ4 ሰዓት መንገድ ነው ማለት ነው። መሄድ አልቻልኩም። መታመሟም አልሰማውም። ማረፏ ብቻ ነው የሰማሁት። ዩቱብ no ፌስቡክ ላይ ነፍስ ይማር ነፍስ ይማር ይላሉ። እንዴ ማናት ብዬ ሳይ እሷ ነች ማለት ነው። ከእሷ ጋር የምትኖር ወይም ጓደኛዋ ጋር ደወልኩኝ። ስልኳ የእሷ አይነሳም። ስደውል ምንድን ነው ችግሩ ምናምን ስል እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው አሉኝ ማለት ነው። ግን ይሄ ሁሉ ነገር ያመጣሁትኝ እኔ ትምህርት እንድትወስዱ ብቻ ነው እኔ የምፈልገው። ትምህርት እንድትወስዱ ብቻ ነው፣ የእውነት ሌላ ነገር አይደለም ማለት ነው። ይቺ ልጅ እንግዲህ ስደት ሀገር ናት ያለችው። በጣም ቀጭን ነበረች። እኔ ማቃትኝ እውነቴን ነው የምላችሁ፣ ይቺን ታክል ነበረ። ግን የሆነ ጊዜ ወፈረችብኝ እና አርግዛ ነው እንዴ ብዬ አሰብኩኝ። ትዳር ይዘም አርግዛ ይሁን እንዴ ብዬ አሰብኩኝ። ግን እውነታው ይሄ አይደለም። በቃ መላው ሰውነቷ ማለት ነው በቃ አባበጠ አባበጠ። ምንድነው የውፍር ቀጭን ነበረች፣ እንድትወፍር መድኃኒት ተጠቀመች ማለት ነው። መድኃኒቱ ምን እንደሆነ አይታወቅም። ከየት እንደተገዛ አይታወቅም። ከዶክተር አልታዘዘላት፣ ሐኪም ቤት ሄዳ አልተመረመረች። ምንም የተመረመረም ነገር የለም። መድኃኒቱ ምንም የሆነ ነገር የለም ማለት ነው። ያ መድኃኒት የመጣው ግን ከሶሪያ ሀገር ነው። ከሶሪያ ሀገር ሲመጣ በቃ በዚህን ቀን ውሰጂ፣ በዚህ ቀን እንደዚህ፣ በዚህ ቀን እንደዚህ ውሰጂ ይላል። በየሰዓቱ በየሰዓቱ ውሰጂ ይላል። በቃ ብሩን ይቀበላል፣ ይሄዳል ማለት ነው። ያ ሰው ግን ዶክተር አይደለም ወይ ምንም ነገር አይደለም ማለት ነው። ብሩን ነው የሚፈልገው። በቃ ብሩን መድኃኒቱን ሰጥቶ ይሄዳል። ግን ያ መድኃኒት ምን እንደሆነ አይታወቅም። የውሻ ይሁን የከብት ይሁን የምን ይሁን መርዝ ይሁን ምን ይሁን አይታወቅም። ያ መድኃኒት ማለት ነው። እውነቴን ነው የምልሽ ወገኔ፣ ራስህን ጠብቅ። እውነት እዛ እንትን አትበሉ። ሂዱ፣ እንደዚህ አይነት ነገር ሂዱ፣ ሐኪም ቤት ሂዱ፣ ወይም ፋርማሲ ሂዱ፣ ጠይቁ፣ ሐኪሞችን ጠይቁ፣ አማክሩ። እንዴ ስጋዬን እኮ አጠፋለሁ ብዬ ህይወቴ ይጠፋል እኮ።
ስጋን አጠፋለሁ ተብሎ ይኸው ህይወትም እንደ መጥፋት ነው። እውነቴን ነው የምላችሁ ወገኖች፣ እራሳችሁን ጠብቁ። እባካችሁን እባካችሁ ያልሆነ መድኃኒት አትውሰዱ። ከሐኪም ውጪ ትእዛዝ፣ ከሐኪም ትእዛዝ ውጪ እንዳትወስዱ መድኃኒት። ሐኪምን አማክሩ። ማንም ያመጣው ከየትም ሀገር ያመጣው ማንም መድኃኒት ይሄ የሚያከሳ ነው፣ ይሄ የሚያወፍር ነው ብሎ እንዳትወስዱ እባካችሁን ወገኖቼ፣ እባካችሁ ይሄን ልነግራችሁ ብዬ ነው የመጣሁት እና እራሳችሁን ጠብቁ። እኔ ብዙ ነገር ተምሬያለሁ ከእሷ፣ የእውነት ብዙ ነገሮችን ብዙ ነገር ተምሬያለሁ ማለት ነው። ይሄንን ላካፍላችሁ የወደድኩ ለዚህ ነው ቪዲዮ ልሰራ የተገደድኩት ማለት ነው። እና ያ መድኃኒት ወሰደችውና ማለት ነው፣ ወስዳው እየወሰደችው እየወሰደችው ጭራሹን ምን እያረጋት መጣ? መላ እያበጠ እግሯ መሄድ አልቻለችም። በቃ ምንም ነገር ማለት ነው። ከዛም በኋላ የዛሬ ሳምንት አካባቢ ከጓደኛዬ ጋር፣ ከጓደኛዋ ጋር፣ በቃ ጓደኛዬ ናት እሷም እሷም ጓደኛዬ ናት። ከጓደኛዋ ጋር የት ይሄዳሉ? ልደት ነበረ። ልደት ቤት አንድ አይነት ለብሰው ልደት ቤት ሄዱ ማለት ነው። ልደት ቤት ሄደው አመመኝ አለቻት። መድኃኒቱን ወስዳ ትሂድ አላቅም። ያው አልኮንም ያው ተጠርተዋል። በቃ መጠጣትም አለ መጫወትም ብዙ ነገር አሉ ማለት ነው። እና ይሄ አልኮን ጠጥታዩን መድኃኒቱን የወሰደችው አላቅም። ሄዳ ለጓደኛዋ ምን ትላታለች? እግሬ መሄድ አቃተኝ አመመኝ አለቻትኝ ማለት ነው። ያ ልደት ሳታከብረው ነው ትታው ወደ ቤት አሟት ወደ ቤት የሄደችው። እንግዲህ በስንት ጊዜ አስባችሁታል? እና ወደ ቤት ሄዳ ተኝታ በተኛችበት ነው በአይኗ በአፍንጫዋ በአፏ ደም የወረደው ማለት ነው። ደም የወረደው የእውነት ነው የምላችሁ፣ ደም ነው ያጥለቀለቃት። አንስተው ሐኪም ቤት ይሄዳሉ። ሐኪም ቤት ሲሄዱ በስንተኛው ቀን አይኗ ጠፍቷል። በኢየሱስ እውነቴን ነው የምላችሁ፣ አይኗ ጠፍቷል ማለት ነው። ማርያምን እና እሷ ሀገር ላይ እንቅፋትም አይንካችሁ ወገኖች፣ እግዚአብሔርን እንቅፋት እንቅፋት አይንካችሁ። በጣም ያማል፣ ይከብዳል። ሰው ሀገር ላይ ማንም የላት፣ ማን አለን? ያለ እግዚአብሔር እኮ ያለ ድንግል ማርያም እኮ ማንም የለንም እኛ። እና ሐኪም ቤት ስትገባ በቃ አይኗ ጠፍቷል፣ የለም ፈሷል ማለት ነው። በአይኗ በአፍንጫዋ በአፏ ደም ነው። ከዛም በስንት ጊዜዋ ነው ያረፈችው እዛው ሐኪም ቤት ማለት ነው። ጥፉ ጥፋ ጥፋ ሲል እንደዚህ ነው። እና ምን ልላችሁ ነው፣ ሰው ሀገር ላይ ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን። የእውነት ነው የምላችሁ። ይከብዳል፣ ያማል። ልጅ ተትቶ፣ ቤተሰብን ተትቶ፣ ጓደኞችን ተትቶ፣ እውነቴን ነው የእግር እሳት ማለት ነው። አስባችሁታል? እና በጣም ያማል ሰው ሀገር ላይ እሱም ማለት ነው። ማን አላትኝ ማለት ነው። እውነት ወጣት ናት፣ ምን የመሰለች ልጅ ማለት ነው። እና እባካችሁ ወገኖቼ፣ እባካችሁን እባካችሁን ከዚች ልጅ ትምህርት እንውሰድ። እራሳችሁን ጠብቁ። በማንኛውም መድኃኒት አትውሰዱ። የሚያወፍርም ሆነ የሚያከሳም ሆነ እሷ እንትን ለመጨመር ውፍረት ወሰደች እና ከባድ ነው። በጣም እጅግ በጣም ከባድ ነው። ማርያምን እና እባካችሁ ወገኖቼ ከሐኪም ውጪ ከምንም ውጪ ከሐኪሞች ውጪ መድኃኒት እንዳትወስዱ በፍጹም በፍጹም ማለት ነው። በፍጹም እንዳትወስዱ። እራሳችሁን ጠብቁ፣ ተጠንቀቁ። ጊዜው ያስጠላል። አሁን እንዴትስ እንደሚሆን አላውቅም። የተቻለኝን አረጋለሁ። አዎ አረጋለሁ፣ ግዴታዬም ነው። ውዴታዬ ሳይሆን በግዴታዬ አረጋለሁ ማለት ነው። ይሄ እኔ ምንም እንትን አይደለም፣ ግን የሞተ ተጎዳ።
ሳምቧ ፈንድቶ ነው የተባለው። ሱካርም ነበረባትኝ። ከዛን ሱካሩ 400 ደረሰ። ከዛን ሳምቧና ከመድኃኒቷ ተገናኝቶ ሳምቧ ፈነዳ፣ ሳምቧ ነው የተባለው። ግን ብዙ ሰው ደግሞ መድኃኒት አቅምሰዋት ነው ይላሉ። ብዙ ነገሮችን አስተያየት የሚሰጡ አሉ። ይሄ ግን ፈጣሪና ፈጣሪ ብቻ ነው የሚያውቀው። ምንም ይስጧት ምንም ይስጧት ፈጣሪና ፈጣሪ ብቻ ነው የሚያውቁ። ግን ማለት ነው ማንኛውም እራሳችሁን ጠብቁ፣ እራሳችሁን ጠብቁ። በቃ ማለቴ ይቅርታ እንግዲህ ስሜታዊ ሆኜ ነው፣ እውነቴ ነው። ማለት ራሳችሁ ሰውንም አትመኑ። ጠባቂው እግዚአብሔር ነው፣ ግን ሰውን አትመኑ። ሰው ማመን አስፈላጊ አይደለም። የእውነት ነው የምላችሁ። ስለዛ ወገኖቼ ማንን በአሁን ጊዜ የእናት ልጅ የሚታመን ጊዜ አይደለም። እናንተን ለማጥፋት ብዙ ጨካኞች አሉ። ብዙ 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 ማለት ነው። ስለዛ አንድ ሰውን ለማጥፋት አንድ ቀን አይፈጅበትም። ስለዛ ባላችሁ አቅም ራሳችሁን ጠብቁ እላለሁ። እኔ እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑርልኝ። ለመላው ቤተሰቦቿን መጽናናትን እመኛለሁ። ከዚህ ሌላ ምንም የምለው ነገር የለም። አልቅሼ አልቅሼ ወጥቶልኛል። ምንም ሰው ሀገር ላይ ይከብዳል። የእውነት በጣም እንቅፋት እንቅፋት አይንካችሁ። ሰው ሀገር ላይ እንቅፋት አይንካችሁ እና በጣም ያሳዝናል። ይሄ ብቻ አይደለም፣ ብዙ ልጆች መኪናም ስትሻገሩ ራሳችሁን ጠብቁ። ቤሩት ላይ እንግዲህ በቃ እየተጨፈጨፉ ነው ያለ አበሾች ማለት እውነቴን ነው የምላችሁ። እኔ ብቻ ማለት ብዙ ነገሮችን አሳልፌያለሁ። ብዙ ውጣ ውረዶችን ማለት ነው። ብዙ ነገሮችን አሳልፌያለሁ። ግን እግዚአብሔር ነው ለዚህ የሚያበቃኝ፣ ለዚህ ቦታም ያደረሰኝ ማለት ነው። የእውነት ነው የምላችሁ። አንድ ቀን ቁጭ ብዬ ዩቱቤ ሲያድግ ማለት ነው አንድ ቀን ቁጭ ብዬ ዘረዝርላችኋለሁ የእኔን ህይወት ማለት ነው። እና ብዙ ነገሮችን አሳልፌያለሁ። ግን በቃ ሁሉም ነገር ስታዩት ደግሞ በወጣትነት ስታዩት እንትን እያላችሁ እያወቃችሁ ስትሄዱ ደግሞ ሁሉም ነገር ታውቁታላችሁ። ስለዛ ያልሆነ ቦታ አንገኝ፣ ራሳችንን እንጠብቅ። ራሳችን በምንም በላይ ራሳችንን እንጠብቅ። መኪን እንትን አስፋልት ስንሻገር መጠንቀቅ አለብን። ብዙ ነገሮች ስራ ስንሰራ ብዙ ጋዞች አሉ፣ ብዙ ብዙ ነገሮችን አለ እና ራሳችን ብንጠብቅ ጥሩ ነው። ከዚህ በፊት ከዛሬ 15 ቀን ነው የዛሬ 3 ሳምንት አካባቢ ራሱ አንድ እህታችን በእንትን በእሳት ይሁን በምን አግሏት ይሁን አላውቅም ሞታለች ማለት ነው። ብቻ እያለቁ ነው ያሉት እና እራሳችሁን ጠብቁ እላለሁ። በእግዚአብሔር ስም እራሳችሁን ጠብቁ ወገኖቼ፣ እህቶቼ፣ የሀገሬ ልጆች ምንም አይንካችሁ። ወንድሞቼ፣ እህቶቼ ምንም ሰው ሀገር ላይ ምንም ነገር አይንካችሁ፣ እንቅፋት አይንካችሁ፣ አይምታችሁ። የእውነት እና ይሄ ነው የምላችሁ። እራሳችሁን ጠብቁ እባካችን። ጠባቂው እግዚአብሔር ነው። ሁሉም ነገር እግዚአብሔር ነው የሚያደርገው። ግን ከእግዚአብሔር በታች ደግሞ እራሳችንን መጠንቀቅ አለብን። በሰላም አገራችን እስከምንገባ ድረስ ማለት ነው። በሰላም እንደወጣን ከሀገራችን በሰላም ወደ ሀገራችንም መግባት ግድ ነው። ለቤተሰቦቻችን ግድ ነው። አሳልፈን ህይወታችን በገዛ እጃችንም አናጥፋ፣ አናጥፋ፣ የእውነት አናጥፋ። ለምን ለምን እኔ እንዴ ስጋዬን አጠፋዋለሁ ብዬ ራሴም ባልሆነ መድኃኒት ወስጄ ይኸው እንደዚህ ደረጃ ያበቃል፣ ለዚህ ደረጃ ያበቃል ማለት ነው። ስለዛ ውድ የሀገሬ ልጆች እራሳችሁን ጠብቁ ለማለት ነው። ትምህርት እንደሚሆናችሁ እርግጠኛ ነኝ። ማንኛውም መድኃኒት ከሐኪም ውጪ እንዳትወስዱ እላለሁ። ሰላማችሁ ብዝት ዝት ይበልልኝ። ለምትወዱ ለምታከብሩኝም ለምታበረታቱኝም ሰላማችሁ ብዝት ዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ሀገራችንን ሰላም ያርግልን ፈጣሪ። ኢትዮጵያ ለዘላለም ትኑር እያልኩኝ እሰናበታችኋለሁ። ሰላማችሁ ይብዛል።